ብረክሱ እና ወደ ገደለው ሲሄድ ማለት ነው። ቁም ነገር እኔ በጣም ያናደዳችሁ ሁለታችሁ መሲም ብሬክስም አናዳችሁኛል። ያንን ስላችሁ ደግሞ ማለት ነው ምንም ነገር እንዳትሉ እስኪ በደንብ ልቀመጥ ወይ እንደው ቦርጬ ደግሞ ትንሽ አስቸግረኛል። ቁጭ ብሎ እኮ ማውራት አልችልም አልችልም። እና ማለት ነው ምን መሰላችሁ ብሬክስ እና መሲ ተፋቱ። እዛም ሲሄድ ብሬክስ እና መሲ ተፋቱ፣ እዛም ሲሄድ እንደዛ፣ እዛም ሲሄድ እንደዛ ነው የሚባለው። ቁም ነገር እውነት ነው እንዴ ተፋታችሁ እንዴ? እኔ በፍጹም በፍጹም ብሬክስ እና መሲ በፍጹም አይለያዩም አይፋቱም ነው ያልኩት። የመሲን ቪዲዮ አየሁ የመጀመሪያውን prank ነው ብዬ ነው ያሰብኩት። ለምን እንደሆነ ታውቃላችሁ? ዩቲዩበሮች ውሸታም ሆነዋላ። ለብራቸው ሲሉ subscribe view ምናምን ለማግኘት ሲሉ ቤት ገዛን ይላሉ። ምንድን ነው ይሄ መኪና ገዛን ይላሉ። አንዱ ደግሞ እዛ ሄዶ ቀለበት አደረግኩ ምናምን፣ አንዱ አረገዝኩ፣ አንዱ እንደዚህ ምናምን ምናምን ስለሚለው ማለት ነው። መሲ ስትለቅ መጀመሪያ ላይ እውነት አልመሰለኝም ነበረ፣ ውሸት ነው የመሰለኝ፣ prank በቃ። ለምን ቻናሏ ሰርታበት ስለማታውቅ ስለቀዘቀዘ ይሄንን ቪዲዮ አምጥታ ሰው እንዲመጣላት ምናምን ይሄን ቪዲዮ ሰርታ እንደዛ አድርጌ ነው ያሰብኩት። አንደኛም ሁለተኛም ተደገመ፣ ብሬክስም ወጣ። ብሬክስ ዘራፍ አለ። በቃ እኔ የመሲ በቃ እኔ ማለት prank ነው አድርጌ ያስኩት። ሰው ቤትም ሲሄድ ውሸት ነው ነው የምለው። ግን ብሬክስ ደግሞ ዛሬ መጡ አመረረው አመረረው ይገልጸዋል። አዋርድሻለሁ፣ እሷም እዛ ጋር አዋርድሃለሁ ስትል ነበረ። እሱም እዚህ ጋር መጥቶ አዋርድሻለሁ። ቆይ ብሬክስ እና መሲ ማለት ነው ውሽማ ናችሁ እንዴ? ውሽማ ውሽማ አለ ውሽማ እኮ ነው የሚባለው። ውሽማ ማለት ተደብቆ የሚያደርግ ማለት ነው። የሚሰራረቅ ባልና ሚስት ሳይሆን የሚሰራረቅ። ባልና ሚስት እኮ እንደዚህ አይባባልም። እናንተ ደግሞ ልጆች ወልዳችኋል አይደለ እንዴ? እኔ ቆይታችሁ ግን ማለት ነው ሮቤል የኔ አይደለም እንዳትሉ ደግሞ እኔ በጣም ነው ያዘንኩት። ለምን እንደ ባልና ሚስት ማለት ነው እንደ ባልና ሚስት እንደዚህ መባባል የለባችሁም። መነጋገር ትችላላችሁ። የሚፈታ ከሆነ ትፈቱታላችሁ። ከዛ የማይፈታም ከሆነ መለያየት ትለያያላችሁ። ለሚዲያው ደግሞ ከፈለጋችሁ መቼም የሚዲያ ሰው ዝም አይልም። ብሬክስ ለትንሽ ጊዜ መሲን ይዟት የማይመጣ ከሆነ ብሬክስ መሲስ መሲስ ይሉሃል። በዛ ሰዓት ተፋታን፣ ተለያየን፣ አልተስማማንም ነበር خلاص። እሷም ደግሞ ወጥታ አዎ እኔና ብሬክስ ስላልተስማማን በቃ ተለያየን። ይሄ ነው ጨዋ ማለት ማለት ነው። እናንተ ግን በአደባባይ ወጥተሽ መሲ በአደባባይ ወጥተሽ አዋርድሃለሁ፣ አንተ እንደዚህ ነህ እንደዚህ ነህ እያልሽ ነው። እሱም ወጥቶ አዋርድሻለሁ፣ ጉድሽን ለማፈላው ሚስጥር ምናምን እየተባባላችሁ ነው። ምንድን ነው ሚስጥራችሁ? እኛ የማናውቀው ሚስጥር ምንድን ነው? ምንድን ነበር የሰራችሁ ስራ? ተገቢ ነው ይሄንን ነገር ማድረጋችሁ? ወደፊትስ ልጃችሁ ሲያዩ ምንድን ነው የሚለው? እስኪ ተናገሩ። ጥሩ ነገር ነው ያደረጋችሁት? ከእናት ከአባቶቻችሁ ተማሩ፣ ከሌሎችም ተማሩ። እስኪ በቃ ከፈረሰ ትዳራችሁ ፈረሰ፣ በቃ خلاص። ምንድን ነው ወታችሁ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ። ረጅም ጊዜ ነው በትዳር የቆያችሁት። ስደት ላይ ብዙ ነገር አሳልፋችኋል። ኢትዮጵያ ውስጥ መታችሁ እስር ቤት ለተወሰነ ወራት ማለት ነው ሁለታችሁም ታስራችሁ ስትሰቃዩ ነበር። ብዙ ነገር አሳልፋችኋል። ከዛም ደግሞ ፈጣሪ ፈቅዶ ወጣችሁ። በጣም ደስ አለን፣ በጣም ማለት ነው። በመውጣታችሁ በጣም ደስተኛ ሆነናል። የእናንተን መውጣት ነበር ሁሉም ሰው ሲጠብቅ የነበረው ማለት ነው። ለምን ብሬክስ በጣም ጠንካራ ልጅ ነህ፣ ጎበዝ ነህ፣ ታታሪ ነህ፣ ሰውን ትረዳለህ። ብዙ ስራዎች አሉክ የምትሰራቸው ስራዎች ማለት ነው። ያ ነገር ተወዳጅ አድርጎሃል ብሬክስ። ከሰዎችም ጋር በትንሽ ነገር ትግባባለህ፣ ጎበዝ ነህ። ዛሬም ነገም አልክድም ጉብዝናህን ማለት ነው። ግን አሁን ደግሞ የበለጠ ስህተት ሰርታችኋል ሁለታችሁም።
መሲ መቻል ነበረብሽ፣ ችለሽ ማለት ነው ማናገር ነበረብሽ። ብሬክስ አንተስ ለምን ሄድክ ሌላ ሴት ጋር? የእውነት ነው ሄድከው? ከሌላ ሴት ጋር ማግጠሃል? አሁን እኮ መሲ ያለችው ሌላ ሴት ይዟል፣ እንደውም ጓደኛው ነው ምናምን እያለች ነበር። ጓደኛው ነው እንደዚህ የሰራኝ ስትል ነበር። እኔ እዚህ ጋር ጓደኛው ነው የምትለውን ነገር አልቀበልም። ብሬክስ ትልቅ ሰው ነው፣ ሕፃን አይደለም። በሰው ምክር የሚመራ አይደለም። በራሱ ምክር የሚሄድ ልጅ ነው። አርቆ የሚያስብ ልጅ ነው። በፍጹም በጓደኛው ግፊት ይሆናል ብዬ አላስብም። ያንን ስላችሁ ብሬክስ ንጹህ ነው ወይንም ሴት ጋር አይልከሰከስም እያልኩ አይደለም። ሴት ጋር ሄዶም ሊሆን ይችላል፣ ሄዶም ላይሆን ይችላል። እሱን የሚያውቀው እሱ ብቻ ነው። እኔ አላውቅም። ግን ጓደኛው የሚለውን ነገር እኔ አልቀበልም። ማንም ሰው ቢሆን በጓደኛው ግፊት የሚሄድ አይደለም እንዴ። እኔ ባልሽን ትተሽ ሌላ ባል ልዳርሽ ወይም እንደዛ ምናምን ብትለኝ ጓደኛ ይሻልላትም አይደለም። ጓደኛዬ ቀርቶ እናትና አባቴ ራሱ ከምወደው ሰው ከትዳሬ ላይ ልነጥልሽና ለዛውም ልጅ እያለኝ አስቡ እንግዲህ አሁን ብሬክስ ልጅ አለው። እንደዛ ሲባል እሺ ብሎ ሌላ ሴት ጋር ተገብቶ የሚሄድ ወንድ አይደለም ብዬ ነው የማስበው። ማንም ሰው አያደርገውም። ለምን ሰው ነውና እንደ ሰው የሚያስብ ልጅ ነው። እሺ ይቺ አሁን አለች የምትባለዋ ሴት ከዚህ በፊት ብትኖር ካለች እስካሁን ድረስ ለምን ቆየ ብሬክስ ባብሯት ከመሲ ጋር ይህን ያክል ጊዜ ማለት ነው? ለምን በፊት አልተለያዩም ነበረ? አሁን ዱባይ ሲሄድ ነው ትዝ ያለሽ መሲ? በፊትም አውቃለሁ ብለሻል። በፊትም አውቃለሁ ብለሻል። በፊት የምታውቂ ከሆነ ተነጋግራችሁ መቀጠል የምትችሉ ከሆነ መቀጠል፣ መቀጠል የማትችሉ ከሆነ እዛው ማቆም ማለት ነው። እስከ ዛሬ ለምን ዝም አልሽ? አሁን ጥሎሽ ዱባይ ሲሄድ ነው የምትናገሪው? ለምን ትፈሪያለሽ መሲ? እንዴ አንድ ሴት ልጅ ማለት ነው የተሰማትን ነገር የምትፈልገውን ነገር መናገር አለባት። ምን ሆናችሁ ነው? የግድ እሱ እንዴ እሱ ሲፈልግ ብቻ ነው እንዴ ባብረሽው የምተኙ? እሱ ሲጠይቅሽ ብቻ ነው እንዴ የምታደርጊው? መሲ ብሎ ጎትቶ ይዘሽ ሲሄድ ብቻ ነው እንዴ አንቺ የምትሄጂው? አንቺም ስትፈልጊ መናገር አለብሽ። መውጣት ከፈለግሽ መውጣት አለብሽ። በራስሽ መመራት አለብሽ። ለምን ትፈሪዋለሽ? ብዙ ጊዜ ትፈሪዋለሽ ብሬክስን ማለት ነው። ለምን ብሬክስ ከአንቺ በምንም በምንም አይበልጥም፣ በምንም አያንስም። እኩል ናችሁ። እራሳችሁን አስከብሩ። እራሳችሁን ስታስከብሩ ነው ሰውም የሚያከብራችሁ ማለት ነው። እስከ ዛሬ ሚስጥሩን ህምቅ አድርገሽ ይዘሽ ማለት ነው። ዛሬ መጨረሻ ደረጃ ላይ ስትደርሺ ሚስጥርክን ነው የማወጣው። እሱም እዛ ጋር ተነሳና እስከ ዛሬ በአብርሃት ኖረህ ማለት ነው። በአብርሃት ኖረህ ስንት ነገር አሳልፋችሁ ዛሬ ይሄ ነገር ሲከሰት ሚስጥርሽን ነው የማወጣው፣ አዋርድሻለሁ። ትክክል አይደለም የሰራኸው ብሬክስ፣ መሲም ትክክል አይደለም የሰራሽው። ሁለታችሁም ማለት ነው መደረግ የሌለበትን ነገር ነው እያደረጋችሁ ያላችሁት። በእርግጥ መሲ ሴት ናት፣ ሴት ናት፣ ትቀናለች፣ ብዙ ነገር ታስባለች። ጥለሃት ስትሄድ ማለት ነው ሌላ ሴት ጋር ሄዶ ነው የምትለው፣ ትወድሃለች። ግን ቢሆንም ደግሞ ማለት ነው ቤተሰብ ያውቃችኋል፣ የእሷን ቤተሰብ ያውቃሉ፣ ያንተን ቤተሰቦች ያውቃሉ፣ ባልና ሚስት እንደሆናችሁ ብዙ ነገር አሳልፋችኋል። በተለይ እማ ሆይ የመሲ እናት ማለት ነው ምን ይሉሃል ብሬክስ እንደዚህ አይነት ቃላት ስትነጋገሩ እናንተ ችግር የለውም ሚዲያ ላይ ብዙ ነገር ታውቃላችሁ። ስድቡንም ሆነ ምኑንም ሆነ የሚዲያን ነገር በደንብ ታውቃላችሁ። ግን ቤተሰብ ምንድን ነው የሚለው የወጣ ነገር ስትነጋገሩ ማለት ነው። ከእናንተ እኔ እንደዚህ አይነት ነገር በፍጹም አልጠብቅም። እንዴ መጀመሪያ ራሳችሁ ቁጭ ብላችሁ ተነጋግራችሁ ማይሆንም ከሆነ መፋታት ካለባችሁ መፋታት በቃ። እንዴ መፋታት በእናንተ አልተጀመረም እኮ ሰው 6 7 8 ልጅ ወልዶም እኮ ይፋታል አይደል እንዴ? የእናንተ ደግሞ ገነን እንትና ነው ናችሁ ጂጂኪያ ጂጂኪያን ታውቋታላችኋ? የሳምሪ እናት ናት። ባለጌ እንደነዷት የምትመራ ሴት ማለት ነው። እሷ ናት ሚስጥራቸውን አደባባይ ላይ ውጥት አድርጋ ሳምሪ እንደዚህ ነሽ፣ አባትሽ እንደዚህ ነው፣ ፋኒ እንደዚህ ነው፣ እንደዚህ አያደርግሽም፣ እንደዚህ ታደርገዋለች፣ እንደዚህ አችልም ምናምን ምናምን እያለ የምዘከዝከው ሳምሪ ናት። እናንተም እንደ ሳምሪ ነው እንደምትሆኑት። ምን ሆናችሁ ነው? እና ማለት ነው እኔ የምላችሁ ነገር ሴቶች ደግሞ ሴቶችዬ ማለት ነው ትዳር ውስጥ ገባን ብላችሁ ራሳችሁን የምጥሉት ነገር አንደኛ ወንዶች እንዲሄዱ የሚያደርገው ይሄ ነገር ነው። ለምን ራሳችሁን አትጠብቁም? ዝንጥ በሉ፣ ብሉ፣ ጠጡ። ከማን ታንሳላችሁ እናንተ እንዴ? ብሬክስ አሁን ማለት ነው አምሮበት ዘንጦ የፈለገውን ጠጥቶ የፈለገውን በልቶ ፈገግታው ራሱ ማለት ነው ፈገግታው ራሱ ያማልላል ያማልላል ሲስቅ ራሱ ስታዩት። እኔ እንደውም ማለት ነው ብሬክስ ትዳር አለው ብዬ እንጂ ዝም ያልኩት እኔ ራሱ ማለት ነው እንትን የሆነ ምንድን ነው የሚባለው ከጀል ነው ምንድን ነው አድርጎኝ ነበር የሆነ በቃ እንዴት ነው ግን እኔ ኮርማዎች እወዳለሁ በነገራችን ላይ። እንደዛም ሆኖ ደግሞ ማለት ነው ባለትዳሮችን አልነካም ማለት ባለትዳር ወንዶች አከብራለሁ ማለት ነው። ግን ማለት ነው እንደዛም ሆኖ ብሬክስ የሚወደድ ልጅ ነው፣ ጎበዝ ልጅ ነው፣ የስራ ሰው ነው፣ ታታሪ ነው ምናምን በቃ ደስ ይላል። ፈገግታው ራሱ ብቻ ይበቃል በቃ። እና መሲ ደግሞ አንድ ነገር እንትን አልሽ፣ በቃ ራስሽን ጣልሽ በጣም ማለት ነው ሲበዛ። ምንድን ነው ልበሽ፣ ያለሽን ጠቢው ልበሽው፣ ፀጉርሽን ተሰሪው፣ በደንብ አስይዢው ምናምን። አንቺ እኮ ጭራሽ ማለት ነው አሁንማ ባሰብሽ። አገር ቤት ከገባሽ ጀምሮማ ኢትዮጵያ ከገባሽ ጀምሮማ ራስሽን ጣልሽ። ወንዶች ደግሞ እንደዚህ አይፈልጉም። ወንዶች ማለት ነው በቃ ራስሽን እንድጥይ በፍጹም አይፈልጉም። አንደኛ ብሬክስም እንዲሄድ ያደረግሽው ራስሽ ነሽ። በደንብ አልያዝሽውም፣ በደንብ አልሰጠሽውም። በቃ የሚፈልገውን ነገር ከሰጠሽው ካበላሹ ወንድ ልጅ የትም አይሄድም። በደስታ ነው የሚኖረው። እነርሱ እኮ ማለት ነው ብቻ እንደዚህ አንዳንዴም ሴቶች ሲወልዱ ማለት ነው ሙሉ ትኩረታቸው ወደ ልጆቻቸው ነው እና ወደ ልጆቻቸው ነው የሚሆኑት። በዛ ሰዓት ደግሞ ወንዶችን ማትንከባከቢያቸው ምናምን ከሆነ ያላቸው አማራጭ ምንድነው? በቃ እዛ እንትን ማለት ነው መስረቅ መስረቅ። አንቺ ሁሌ በቃ ልጄ ልጄ፣ ቤቴ ቤቴ፣ ጓዳዬ ጓዳዬ ምናምን ምናምን የምትይ ከሆነ አለቀልሽ። ምን ታረጊዋለሽ? እና ማለት ነው በተቻላችሁ አቅም ራሳችሁን ጠብቁ፣ ዝንጥ በሉ በቃ። እንዴ መሲ እኮ ማለት ነው አረብ ሀገር ቆይተሽ የመጣሽ ራሱ እኮ አትመስልም እንዴ። አረብ ሀገር ሄደው የመጡ ሴቶች እኮ ቢያንስ ማለት ራሳቸውን ይጠብቃሉ፣ ጽድት ይላሉ ምናምን። ሳኡዲ እያለሽ አቅሻለሁ ሮቤልን ከመውለድሽ በፊት ማለት ነው። ሮቤልን ሳትወልጂው ደህና ነበርሽ፣ ምንም አትይም። ግን እሱን ከወለድሽ በኋላ ራስሽን ጣል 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 እንዴ እንትናን አታያትም እንዴ? ለምለም ለምለም ትበላለች፣ ትጠጣለች፣ ራሷን ትጠብቃለች። ብርቱካን ነው የምትመስለው። ራሷን በጣም ነው የምትይዘው። እዚህ ጋር ስለተኳኳልሽ፣ እዚህ ጋር chapstick ስለተለቀለቅሽ ምናምን አይደለም የሚወድሽ ወይንም እንትን የሚለው ማለት። ስለዚህ ራስሽን ጠብቂ መሲ። እኔ ሌላ ነገር ምንም አልልሽም። በእርግጥ አሳዝነሽኛል። እንደ ሴት ሳስበው በጣም ነው ያሰብኩት። በጣም ውስጥ ነክተሸዋል። መጀመሪያ ላይ prank ነበር የመሰለኝ ቁም ነገር። ዛሬ ግን ብሬክስ ወጥታ ስትናገር ማለት ነው አሳዘነችኝ የእውነት። ለምን ሴት ናት፣ ትቀናለች፣ ብዙ ነገር ይደርስባታል። ከዛም አልፎ ደግሞ ብዙ ነገር አሳልፋችኋል። ወታችሁ እንደዚህ እንደዚህ መባባል ጥሩ ነው ብዬ እኔ በፍጹም አልደግፈውም። ብሬክስ ፈራሁ እኔ ራሱ እኮ ወይ መካድ መካድ የሚባል ነገር ተው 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 ተው። ቢያንስ እኮ ማለት ነው ደስ ካላለ ያልተመቸ ነገር ካለ ብሬክስዬ መሲ ይህን ነገር አስተካክሊ፣ እንደዚህ አልተመቸኝም፣ እንደዚህ ይፈልጋለሁ፣ እንደዚህ ቢሆን ጥሩ ነው ምናምን ይባላል እኮ። ረጅም ዓመት ቆይታችሁ ባብራችሁ አሳልፋችሁ እንደዚህ ነው ማደርግሽ ሚስጥራችሁን። እሺ አሁን ለምሳሌ መሲም አዋርድሃለሁ ሚስጥርክን አወጣዋለሁ ብላለች። ይሄን ያክል ዓመት ስትቆዩ አንቺን የሚያስከፋሽ ሚስጥር ካለ፣ አንቺን ደስ የማይልሽ ነገር ካለ ብሬክስ ያደረገው ለምን እስከ ዛሬ ባብረሽ ተቀመጥሽ? አንተስ ብሬክስስ አንተን ደስ የማይልህ ነገር ካለ፣ መሲ የሰራችው ስራ የሚያዋርድ ከሆነ፣ ጥሩ ካልሆነ ለምን ባብረሃት ኖርክ? አሁን እኮ እርግጠኛ ነኝ አንድ ወር ራሱ አንድ ወር ሆናችኋል እንዴ? አንድ 20 ቀን እንደዛ ነው የሚሆናችሁ። እስከ ዛሬስ በአብረሃት ስትኖር አልነበር? በአብረሃት ስተኛ አልነበረ? ወልደህላት የለም? መጥፎ ነገር ከሰራች ለምን በአብረሃት ኖርክ? የሌባ ተባባሪ እራሱ ሌባ ነው የሚባለው እዚህ ጋ ነው። ስለዚህ ሁለታችሁም እውነቷን አውጧት። ምንድን ነው ሚስጥሩ? ምንድን ነው? አዋርድሻለሁ አዋርድሃለሁ የተባባላችሁት ነገር ምንድን ነው? ይሄን ማለት ነው በፍርድ ቤት አቀርባችኋለሁ ሁለታችሁንም ማለት ነው። ጠብቁ። ለምን በአብራችሁ ስንት ነገር አሳልፋችሁ ዛሬ እንደ እንትን እንደ ቸሩና እንደ የተንቢ ሆናችሁ እና እንደ እንተና ማለት ጂጂኪያ እንደዚህ ሆናችሁብኝ። ለምን እንደዚህ ያደርግሻለሁ፣ እንደዚህ ያደርግሻለሁ፣ አዋርድሻለሁ ምናምን እንዴ! እኛም እኮ ስናስበው አሁን ማለት ነው ከእናንተ ምን እንማር? እኔ እኮ አሁን ወደፊት ባል ባገባ በቃ እስከ ዛሬ ያሳለፍኩትን ነገር መናገር የለብኝም እንዴ ለባሌ? እንዴ ጉድ እኮ ነው። እንደዛ ከሆነ እኮ አዋርድሻለሁ አዋርድሻለሁ። የእናንተ እኮ ከበድ ያለ ነው። ምን ሰርታችሁ ነው? ቆይ ምንድን ነው የሰራችሁት? እንደዚህ ማዋረድ ደረጃ ድረስ መቼም ተዋዳችሁ ተፋቅራችሁ ምናምን ነበር ስትኖሩ የነበሩት። ይሄ ነገር ግን ያጠራጥራል። ብሬክስ እና መሲ ማለት ነው። የሰራችሁትን ነገር እጠብቃለሁ። እኔ ራሱ በጣም ነው የምጠብቀው። መናገር አለባችሁ። ማን አውጡት አላችሁ ሚዲያ ላይ ሁለታችሁን መጨረስ ትችሉ ነበር። ሚስት ክብር ናት። ሚስት እህት ናት። ሚስት እናት ናት። ሀገር ናት። ሁሉ ነገርህ ናት። የልጅህ እናት ናት። ብሬክስ መሲ ባል ክብር ነው፣ አባት ነው፣ ሁሉ ነገር ነው፣ መከታ ነው፣ ወንድምሽ ነው። ጥፋት ሁለታችሁም አጥፍታችኋል። ማውጣት የለባችሁም ነበረ። እናትና አባታችሁ ከቁጭ ብላችሁ መጨረስ ትችሉ ነበር። ብሬክስ ከመሲ ወንድም ጋር ትግባባለህ፣ ከመሲ እህት ጋር ትግባባለህ፣ ከማሆይ ከእናቷ ጋር ትግባባለህ። መሲ ማለት ነው ጥፋተኛ ብትሆን የፈለገ ነገር ማለት ነው ሚዲያ ላይ ብታወጣ ራሱ ማለት ነው ሄደህ እናቷ ቤት ሄደህ ቁጭ አድርገህ ጥፋቷን መናገር ትችል ነበር። አንተ ትልቅ ሰው አይደለህ እንዴ ብሬክስ? ብዙ ነገር ታስባለህ አይደለ እንዴ? ለምን ምንድነው እንደዚህ የቃቃ ጨዋታ ምናምን አደረጋችሁት እኮ ምን ሆናችሁ ነው? ኧረ ተው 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 ተው። ገበርኩ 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 አምላኬ። አይ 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 ብሬክስ መልስ እፈልጋለሁ፣ መልስ እፈልጋለሁ ካንተ። እንዴ ጉድ እኮ ነው። እኔ ግርም ምን ያላችሁ ምን ሆናችሁ ነው እናንተ እንዴ? ሆይ እኛስ ደግሞ ብዙዎች ምን እንደሚሉ ታውቃላችሁ? ፈራሁ ይላሉ። ምን ፈራችሁ እላቸዋለሁ። እንደው ባሌ እንደ ብሬክስ እንዳይከዳኝ፣ እንደው ባሌ እንደዚህ እንዳይሆን ይሉኛል። እንዴ ምን ሆናችሁ እናንተ? ከሄደ ሄዳ በቃ እንዴ። እንዳይሄድ ከፈለጋችሁ ደግሞ በደንብ አድርጋችሁ ስጡ አልኳቸው። ምን ላድርግ? አሁንም ቢሆን በደንብ አድርጋችሁ መስጠት። መሲ ጋ የጎደለ ነገር አለ። መሲ ያጎደልሽበት ነገር አለ። መሲ የተነጫነጭሽበት ነገር አለ ብሬክስ ላይ። ለምን መስዬ ምን ይዞሽ ነው? ለምን እስከዛሬ አልተናገርሽም? አሁን ከሄደ በኋላ ማለት ቱቱቱቱቱቱቱቱ ማለት ለምን በቃ እሱ እዛ ጋ ያየው ነገር አለ። ዳሌዋ የምታምር፣ ይሄ ዳሌዋ እንትን ያለ ማለት ነው፣ ሰፋ ያለ፣ በቃ እንዲህ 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 የምትል፣ ወጣ ምናምን ያለ፣ እዚህ ጋ ወጣ ወጣ ያለ፣ ደረቷ ልክ የሚያምር፣ ልክ እንደኔ ማለት ነው። በቃ እንደዚህ ጸዳ ምናምን የምትል የዱባይ ሴት ያዘ። በቃ አመለጠሽ መስዬ፣ ምንም ማድረግ አይቻልም። አስቀድሞ ነበር መጥኖ መደቆስ፣ ሰውን ምን ያደርጋል ድስቱን ጥዶ ማልቀስ። ድሮ ማለት ነው የድሮ ሴቶች በልጅነታቸው ነው የሚዳሩት እና በልጅነታቸው ሲዳሩ እንጀራ መጋገር ሳይችሉ ወጥ መስራት ሳይችሉ ነበር። እና ከዛ ወጥ ስሪ ያለቻት አማቷ ማለት ነው ልጅቷን ጎጆ ያወጧትና ማለት ነው ጎጆ ትወጣለች። ከዛ ወጥ ስሪ ስትባል ምኑን ከምን ታድርገው ልጅቷ? ድስቱን ውሃ ከታበት ማለት ነው እየነደደ እሳቱ ምን ታድርግበት ምን እንደሚደረግ አላወቀችም። እና ልጅቷ እንትን አለች፣ ማልቀስ ጀመረች። ከዛ ማለት ነው ማልቀስ ስትጀምር አማቲቷ ተነሳችና ምን አለች መሰላችሁ? አሁን ምን ያደርጋል ድስቱን ጥዶ ማልቀስ፣ አሁን ምን ያደርጋል ድስቱን ጥዶ ማልቀስ፣ አስቀድሞ ነበር መጥኖ መደቆስ አለች። ለምን መሰላችሁ? ቀድመሽ ነበር ሙያ መማር ያለብሽ ማለት ነው። እና መሲም ደግሞ ማለት ነው ጥፋተኛ ነሽ መስዬ፣ የኔ ቆንጆ። እኔ ማለት በጣም አዝኛለሁ። ግን እንደዛም ሆኖ ግን ማለት ነው አንዳንድ ጊዜ እኛ ሴቶች ችላ የምንለው ነገር አለ። በእርግጥ ብሬክስን በጣም ነው የምትወጂው፣ በጣም ነው የምታፈቅሪው አውቃለሁ። ግን እንደዛም ሆኖ ማለት ነው አትናገሪም፣ ዝም ነው የምትይው። እንደፈለገ ትይዋለሽ፣ ትለቂዋለሽ። ሲቆጣሽ ዝም ነው የምትይው፣ ሲያመናጭቅሽ ዝም ነው የምትይው። ነፃነት የሚባል ነገር የለሽም። ራስሽን አታስከብሪም መስዬ። ይሄ ነገር እኮ ጥሩ አይደለም። እኔ ለመሲ ብቻ ሳይሆን ብዙ ሴቶች ማለት ነው ወንድ ልጅ አትፍሩ፣ አክብሩ እንጂ ማለት ነው አትፍሩ። በቃ መብታችሁን አስከብሩ፣ ተናገሩ። እነሱ ሁሌም የበላይ እንዲሆኑ አታድርጉ። ለምን? እና ራሳችሁን ጠብቁ፣ ራሳችሁን አትጣሉ። ሴት ልጅ ማለት ነው በቃ ራሷን መጠበቅ አለባት፣ ንጹህ መሆን አለባት። ይሄ ከባልሽ ጋር ስተኝ ማለት ነው ኩበት ኩበት ጭስጭስ ሳይሆን እንደ በቃ እንጅባን እንጅባን፣ እጣን እጣን፣ ሽቶ ሽቶ፣ ሽቶም ከሌለ እንትን አጭሱበት። ይሄ ምንድነው? ሰንደል ሰንደል እኮ አይጠፋም ሀገራችን ላይ። ሰንደልን ጨስ አድርጉበት። ከዛ በኋላ እናቴ ሽታሽ ብቻ መዓዛው ብቻ ማለት ነው የትም ነቅነቅ አያደርገውም። ድሮ ሽቶ ሽቶ የምሸችውን፣ ድሮ አሪፍ መዓዛ ያለሽን፣ አሪፍ ሽታ ያለሽን፣ አሁን አሁን ደግሞ ስተኙ ባብራችሁ ኩበት ኩበት ምሸች ከሆነ፣ ጭስጭስ ምሸች ከሆነ፣ ራስሽን የማትጠብቂ ከሆነ፣ እንደዚህ እንደዚህ ከሆነ ማለት ነው ይሄዳል እሱ። እና ማለት ወንድ ልጅ እንዳይሄድ ማድረግ የምንችለው እኛ ብቻ ነን፣ እኛ ሴቶች ብቻ። እሱም ደግሞ ራሳችንን በመጠበቅ፣ የሚፈልገውን ነገር በማድረግ፣ በማብላት፣ ወንድ ልጅ ከበላ ከጠጣ የሚያስፈልገውን ነገር ካሟላችሁለት የትም ብሎ ነቅነቅ አይልም። ትዳር ሆኖ ትዳር ወንድ ልጅ ማለት ነው ሆድን የሚሞላለት ሴት ይፈልጋል። ራሷን የምትጠብቅ ይፈልጋል። ገባችሁ? እኔ አሁን እኔ ማለት እንደ እኔ አሁን የምፈልገው ወንድ አለ። ይህን ራሱን የሚጥል የሚዝረከረክ ወንድ፣ የሆነ ፍዝዝ ያለ ነገር ሰነፍ ወንድ ምናምን አይመቸኝም። የሆነ ዝምታ ምናምን የሚበዛ ወንድ አይመቸኝም። በቃ ፈታ ያለ፣ በቃ ዝንጥ ያለ ዘናጭ ስላችሁ ማለት ነው። በቀን ሶስቴ አራቴ ልብስ የሚቀይር ሳይሆን በቃ ራሱን የሚጠብቅ፣ ራሱን በቃ ዝንጥ የሚል ወንድ አለ። እንደዛ በቃ ጎበዝ የስራ ሰው ምናምን። አሁን ብሬክስ በጣም ብልጥ ነው፣ ብልጥ ነው። ራሱን ይጠብቃል ምናምን፣ ይበላል፣ ይጠጣል ይላል። እንዴ ብዙ ሴቶች ይፈልጉታል። መሲ ምን ሆነሽ ነው? ብዙ ሴት ነው የሚፈልገው እኮ ብሬክስን። አንቺ ራሱ አጥፍተሻል መስዬ። ተበላሽ ተበላሽ እህቴ ተበላሽ። እኔ እኮ ለአንቺ ብዬ ነው እኔ ራሱ እስካሁን ቁጭ አልኩት። በራሳችሁ እንትን ላይ አልገባም ብዬ በሰው ትዳር ላይ።
ለማንኛውም ማለት ነው እኔ ራሴን አመመኝ፣ አሁንስ ራሴን አመመኝ፣ ራሴን አመመኝ። እንደው ይህንን ነገር ማለት ነው እንደው share አድርጉልኝ ለብሬክስ እና ለመሲ ብሬክስ share አድርጉልኝ። ለማንኛውም ከልብ ነው የማመሰግነው ውድ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ድረስ ባብረን ቸር እንሰንብት ማለት ነው። እና እኔ በእነሱ ላይ ቪዲዮ መስራት አልፈልግም ነበር፣ በማንም ላይ ግን በጣም ተናድጃለሁ። ሁለቱም አናደውኛል። በተለይ ብሬክስ አናደኸኛል፣ ብሬክስ አናደኸኛል በጣም ማለት ነው። እና መልካም ጊዜ ይሁንላችሁ። Like share አድርጎ።